ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ?
አሁንም የለውጡ ሂደት እየተፋጠነ ነው። በየጊዜው አዳዲስ ነገሮችን እያሳየን ነው። ከነዚህ መካከል ለዛሬ የመረጥናቸው ርዕሶች የኤርትራና ኢትዮጵያ ግንኙነት እና በየቦታው ያለውን ግጭት ይመለከታል። እንግዲህ በኢትዮጵያና የኤርትራ ግንኙነት ሳምንት ተገናኝተን እዚህ እስከምንገናኝ ድረስ ጠቅላይ ሚኒስትር አብይ ኤርትራ ሄዱ፣ ፕሬዚዳንት ኢሳያስ ወደ አዲስ አበባ መጡ።
አዲስ አበባ መጡ።
ሳምንት አይመስልም።
አዎ፣ ሳምንት አይመስልም።
አዎ። እንግዲህ ፕሬዚዳንት ኢሳያስን እጆ ከምን እንላቸዋለን። በሌላ በኩል ደግሞ ወደ ትክክለኛ የሰላም መንገድ የሚወስዱን መንገዶች የትኞቹ ናቸው የሚለውን እንደገና መመርመር ያስፈልጋል።
ያስፈልጋል።
ከዚህ ቀደም በግልጽ ሳይነገሩ የቀሩ የግንኙነት እንቅፋቶች ነበሩ። እነዛን መመርመር ምንድን ናቸው ብሎ ማየት፣ ለወደፊቱስ ምን መደረግ ይኖርበታል የሚለው አስፈላጊ ይሆናል። ናፍቆታችንን ከተወጣን በኋላ ማለቴ ነው አብዱ።
አዎ፣ እውነትም ናፍቆት ከሆነ እንግዲህ መነፋፈቁ ካለ እውነትሽን ነው። ባለፉት 104 ምናምን ቀናት ማለት 3 ወር እኮ ውስጥ እና 3 ወር በጣም ትንሽ ጊዜ ነው፣ ግን እጅግ በጣም ረዥም ጊዜ ይመስላል። ያልተጠበቁ የማይተመኑ አስገራሚ ነገሮች ናቸው የሚፈጸሙት እና ከላይ ከላይ ካናት ካናቱ ነው ስብስብ ዜናዎች የሰቡ ዜናዎች የምንሰማው።
እንትን ነው ዘፋኙ እንዳለው እኮ ነው፣ 15 ቀናችን ከተለያየን እንደሚለው ወር አንለው ሌትና ቀኑን ነው።
ጭራሽ እና እውነት
እሺ
ምን በጣም 15 ቀናችን ከተለያየን
ወር አንለውም ወይ ቀንና ሌቱን?
በጣም በጣም እና እንደዛ ነው። የሳምንቱን ጠቅላይ ሚኒስትር አብይን የኤርትራ ጉብኝት አውርተን ሳንጨርስ አሁን ደግሞ ወደዚህ መጡ እና ምንድነው እነዚህ ሰዎች ፍቅራቸው ከምን ብለን እንድንጠይቅም አስገደደን። አንዳንድ ነገሮችን እንግዲህ አሁንም እዚህ ናቸው።
ምንድን ነው መሰለህ አብዱ፣ ብዙ ጊዜ በዚህ በጦርነትና መንግስት ለመንግስት በሚደረጉ ግንኙነቶች መካከል የግለሰብ ታሪኮች አደባባይ አይወጡም እና ያንን ስለማናይ ይሄ የሁለቱን አገሮች ግንኙነት ስሜታዊነት መረዳት ትንሽ ያስቸግራል።
አዎ
የግድ ያንን ካላየሁ በስተቀር ለመረዳት ያስቸግራል። አሁን ትላንትና በዓለም ቋንቋ ፕሮግራም ላይ ለነቢል አንዲት ወጣት ደውላ ስልክ ትነግረዋለች እና እንደተወለድኩ ነው እናቴ ወደ ኤርትራ ሄደችው ትላለች። እናቷን አታውቅም።
20 ዓመቷ ነው አሁን።
20 ዓመት እናትየው ሞተዋል። በዚህ በመካከል ያሳደጓት አክስቷ ናቸው። አባቷ እስካሁን ድረስ አላገቡም ትላለች። ምክንያቱም እንግዲህ አንድ ቀን እንገናኛለን ብለው ሲጠብቁ ይሆናልና እንደዚህ እንደዚህ አይነት ታሪኮች ናቸው ስሜቱን ለመረዳት የሚያስችሉ እንጂ የኢትዮጵያና የኤርትራ ግንኙነት እንደ ሁለት የጎረቤት ሀገሮች ካየኸው ነገሩ ቀላል ይሆናል። ስሜት ስለሚገባበት ነው የሚወሳሰበው።
ከዛም በላይ ነው።
አዎ።
በጣም እውነትሽን ነው። እያንዳንዱ ከዚህ 20 ዓመት ጀርባ ከነዚህ ሁለት ሰዎች ጀርባ ያለውን የህዝቡን ግንኙነት ስትመለከቹ በየቤቱ የተደገሰውን፣ በየቤቱ የተለቀሰውን፣ በየቤቱ የተበጠሰውን፣ የተቀነጠሰውን ስታይ በጣም በጣም አለው።
ከዚሁም ጋር ደግሞ አብዱ እንደው የተለቀሰውን ስትል እንግዲህ በኤርትራ ጉዳይ በጦርነቱ ጊዜ በደርግ ጊዜ የሚሆን እንደገና አሁን ደግሞ በኢትዮ ኤርትራ ጦርነት ጊዜ ያኔ እንግዲህ ያው የእርስ በርስ ጦርነት ነው፣ ይሄኛው የሁለት ሀገሮች ስለሆነ ነው ኢትዮ ኤርትራ የሚባለው። በዛን ጊዜ ህይወታቸው የጠፋውን ሰዎች ቤተሰቦቻቸውን ያጡ ሰዎችን ስታስበው ደግሞ እንደዛው ደግሞ በጣም ከባድ ይሆናል። ይሄም ስሜታዊ የሆነ ነገር ውስጥ ይከታል። ትዝ ይልህ እንደሆነ አብዱ በደርግ ጊዜ እኮ ሲለቀስ ለቅሶ ስትሄድ ድሮ እንግዲህ አልቃሽ ነበር አይደለ?
አዎ
አልቃሾች የኤርትራን አካባቢዎች እየጠሩ ነበረ።
ስማቸውን
ስማቸውን ቦታዎች እየጠሩ ነው። ባሬንቱ የሞትከው እንደዚህ የሞትከው እያሉ የሚጠቅሱት ነበረ። እዛ የሞቱ ወታደሮችን እያነሱ አብረው በለቅሷቸው መካከል እንግዲህ አልቃሽ ያንተን ለቅሶ ብቻ አይደለም እኮ የራሳቸውንም ለቅሶ ነው የሚያላቅሱት እና እንደዛ አይነት ነገሮች ሁሉ የነበሩበት ነው እና ይሄንን ሁሉ ጠቃሉ ማየት ያስፈልጋል።
ሌላው ለቅሶ ነው። ልክ ነው።
እሺ አብዱ ቀጥል።
እና ይሄ በሚደንቅ ፍጥነት ሀገራችን እየመሰከረችው እና እያስመዘገበችው ያለው ጉዳይ በቃ ቃሉን እንኳን አልወደውም። ሰበር ዜና በሰበር ዜና አደረግን። Breaking news ን ነው ሰበር ዜና ብለን የግዳችን የተቀበልነው ተረጎምን ባሉ ሰዎች ምክንያት እና የሚገርም ፍጥነት ላይ ነው ያለው። አሁን እስቲ ከሳምንት በፊት ከእሁድ በፊት ጠቅላይ ሚኒስትር አስመራ ከመሄዳቸው በፊት ከዛ በፊት ከሳምንት በፊት ማን ነው የኤርትራና የኢትዮጵያ ሰንደቅ ዓላማ አዲስ አበባ መንገድ ላይ ለብቻቸውን ጎን ለጎን ይሰቀላሉ ብሎ የሚያይ ሰው?
በፊት በጭራሽ የኢትዮጵያ ሰንደቅ ዓላማን ኤርትራ ውስጥ፣ የኤርትራን ሰንደቅ ዓላማ ኢትዮጵያ ውስጥ እኮ አቃጥላለሁ የሚል ህዝብ ግንኙነት እኮ ነበር። አይደለም። እና ኢትዮጵያ የአፍሪካ አንድነት ድርጅት መቀመጫ በመሆኗ ምክንያት፣ ኤርትራም የአፍሪካ አንድነት ድርጅት ህብረት ሀገር አባል ሀገር በመሆኗ ምክንያት ግዳችንን የኤርትራን ሰንደቅ ዓላማ እና በየአጋጣሚው እንሰቅላለን። የኤርትራ ሰንደቅ ዓላማ የግድ ነው፣ ማዘጋጃ ቤት ውስጥ አለ። የኤርትራን ሰንደቅ ዓላማ እናውቃለን። ዲፕሎማቲክ ግንኙነት የለንም ብለን አናቅም አንልም። ነገር ግን ማን ነበር የሚያስበው? ይመጣሉ አይደለም፣ ይሄዳሉ አይደለም። የኤርትራ ሰንደቅ ዓላማ እዚህ ሀገር ውስጥ ተመሳቅሎ ይሰቀላል ብሎ ማን ነበር የሚያስበው? በጭራሽ የሚያስብ ነገር አልነበረም። ተይ አብይ አህመድ እዛ ይሄዳሉ፣ ተይ ኢሳያስ እዚህ ይመጣሉ። አብይ አህመድ ሄደው ያንን የመሰለ የውሸት አይደለም፣ ያንን የመሰለ ፍቅር ጉጉት ያያሉ የሚል ማንም አልነበረም። እና አንድ ሚያዝያ 27 1933 ዓመተ ምህረት ኃይለሥላሴ በድል አድራጊነት አዲስ አበባ ሲገቡ ምንድን ነበር ያሉት? የሰማይ መላእክት የምድር ሰራዊት ሊያስቡትና ሊያውቁት ይቻላቸው ባልነበረ በዚህ በዛሬው ቀን ነው ያሉት። እኛ የሰማይ መላእክትና የምድር ሰራዊት ሊያስቡትና ሊያልሙት ያልቻሏቸውን ነገሮች መመስከር ጀመርን። እዚህ በጣም የሚገርም ነገር ነው። እና ይሄ ነገር አስፈላጊ ነው ወይ? ምንድን ነው እንደዚህ ብክንክናችንን ያወጣን? ለምንድን ነው የኤርትራ ሕዝብ እንደዛ ያደረገ? እኛም ስንቀበላቸው የትዕዛዝ ወይም የጥሪ አልነበረም። እርግጥ አገሬን አንዲት ፌዴራላዊት ዲሞክራሲያዊት ሪፐብሊካዊት ኢትዮጵያ አድርጌ የምወስድ ከሆነ ውጣ ግባ እንድባል እንትን አልልም። እንደውም እንደዚህ በማለቱ ምክንያት ምንድነህና ነው አንተ፣ እኔ ፈንቅሎኝ ልውጣ እንጂ ተማሪዎችን ምናምን እስቲ እንቀበላቸው ማለት ይችላል ይሆናል። እንደውም ተቃውሞም ካለ ማስተናገድ ያለበት ሀገር አድርጌ ነው የምቆጥረው ሀገሬን። አለመታደል ሆኖ ነው እንጂ ይኸው የኤርትራው ፕሬዚደንት ኢሳያስ አፈወርቂን በምንቀበልበት ሰዓት ትራምፕ ለንደን፣ ስኮትላንድ ምናምን ናቸው ያሉት።
እንግሊዝ ሀገር
8 ሜትር 10 ሜትር ያለ መሳቂያ ተስሎባቸው ነው ለንደን ተቃውሞውን የሚያሰማው። ያን ያህል ባንቀናጣም ኢሳያስ አፈወርቂን እኮ መዓት የምንጠይቃቸው ነገር አለ። በዛብህ ጴጥሮስ የት አለ መልሱልን የሚል መፈክር ይዘን እኮ መውጣት ገባንም ነበር እና አልታደልንም። ለማንኛውም እንኳን ደህና መጡ የምንልበት የአዲስ ታሪክ መክፈቻ ዘመን እንዲሆን የምንፈልግበት እውነትም አዲስ ዘመን በኢትዮጵያና በኤርትራ ልክ ጃንሆይ እንዳሉት ከዚህ በፊት መፈጸም ያለብን ስራ አለ ብለን ሁለቱንም መሪዎቻችንን የምንጠይቅበት ነው እና
እንደውም የአዲስ ዓመት መስከረም 1 ቀን ኢትዮጵያና ኤርትራ የተቀላቀሉበት ይባል ነበር።
ይባል ነበር።
አዎ
አሁን እንደውም እስከ ቅርብ ጊዜ ድረስ አሁንም ድረስ በህግ እንኳን ሳይሆን እሷ ተሻሽላለች። መስከረም 1 ቀን የዘመን መለወጫና ኤርትራ ኢትዮጵያ ከእናት ሀገሯ ጋር የተዋሃደችበት ነው ቢባለው እሱን አላሻሻልነውም። ልክ እንደ ግንቦት 20 ልክ እንደ መስከረም 2 አላሻሻልነውም እና de facto ይባላል፣ በተግባር ነው የቀረው። እና አሁን መስከረም ላይ ጠቅላይ ሚኒስትር አብይ እኮ ምንድነው ጨዋታው የሚባለው አበባዬ ሆይ አስመራና አዲስ አበባ ላይ እናከብራለን ነበር ያሉት። እና ኢትዮጵያ የነበረባት ችግር የውስጥ የፖለቲካ ሰላም ብቻ አይደለም፣ የውጭ የፖለቲካ ሰላም ጭምር ነበር። እና ከራሷ ጋራ ሰላም የፈጠረች ኢትዮጵያ፣ ከጎረቤቶቿ ጋራ ሰላም የፈጠረች ኢትዮጵያ፣ ከዓለም ጋራ በሰላም የተባበረች ኢትዮጵያ ናት የምታስፈልገን ለልማት፣ ለዲሞክራሲ፣ ለምናምን። ስለዚህ ይህን ሰላም እንፈልገዋለን
27 ዓመት እንደዛ ስንል ቆይተናል።
ስንል ቆይተናል። እና አብይ ይሄንን አዲስ ነገር ይዘው የመጡት ከዚህ በፊትም እንዳልኩሽ ከህዝብ ጋር መነጋገር ባወቁበት ቋንቋ አዲስ ነገር ይዘው የመጡት በእርቅ እንተቃቀፍ፣ በእርቅ መተቃቀፍ ነው አንዱ። ሁለተኛው ብዙ ጊዜ ሌሎች ሰዎች ሲያወሩበት ማልሰማውና ሲገፉበት ማላየው ወገንተኛ ባልሆኑ አውታሮች ላይ ዲሞክራሲ የመገንባት ነው። ዝም ብሎ ዲሞክራሲ ዲሞክራሲ የሚባል መሰረት ካልያዘ፣ ለፓርቲ የሰገደ፣ ለፓርቲ ያጎበደደ፣ ከፓርቲ ጋር የተጠበቀ መዋቅር ላይ የተመሰረተ ዲሞክራሲ ከዛ ጋር አብሮ ይሄዳል። እና ሌላው ብዙ የሚምታታው ደግሞ ማንነት ማለት ብሔራዊ ብሔረሰባዊ ማንነት ብቻ አይደለም። ማንኛውም አይነት ማንነት ከኢትዮጵያዊነት ጋር ማዋደድን ማዛመድን ነው ሌላ ያነሱት። ከሌላው የሀገር ህልውናን የሚወስኑ የቀጠናችንን በተለይም የአፍሪካ ቀንድን አሳሳቢ ጉዳዮች ላይ ማተኮርን ነው ያወጁት አብይ። እና ብዙ ሰው በምን ስልጣናቸው ብለው ይጠይቃሉ።
አብይ የኢትዮጵያ ጠቅላይ ሚኒስትር ናቸው። የኢትዮጵያ ጠቅላይ ሚኒስትር ደግሞ የጦር ኃይሎች ጠቅላይ አዛዥ ብቻ ሳይሆን ዋና ዲፕሎማት፣ chief diplomat፣ የኢትዮጵያ ርዕሰ ዲፕሎማት፣ የውጭ ጉዳይ ፖሊሲውን በህገ መንግስቱ መሰረት እሳቸው ናቸው። እና አብይ ይህንን እንደዚህ አይነት ነገር ሰላማችንን በውስጥ ሰላም ብቻ ሳይሆን የውጭ ሰላምም ቢሆን በተለይም ብቻችንን እንኳን በብሔረሰብ ደረጃ በአገር ደረጃም ብቻችንን መስራት አንችልም። ቀንዱ አፍሪካ ቀንድ የተያያዘ ነው። ከሱ ጋር መስራት አለብን። የመጀመሪያው ንግግራቸው ይሄው ነው እና ይህንን አውጀዋል። ይህንን በዝርዝር ፖሊሲና ህግ ስጋ እንዲለብስ ነፍስ እንዲዘራ ይሄ ግዝፍ ነስቶ መልክ ገዝቶ እንዲኖር የማድረግ ጉዳይ አሁን ኢሳያስ ጋር ከተነጋገሩ ከተፈራረሙ በኋላ በቴክኒክ ግሩፓቸው በምናቸው የሚያደርጉት እና
የመጀመሪያውን እርምጃ ግን መውሰድ ይችላሉ ነው አብዱ።
መውሰድ ይችላሉ። ሌላውንም የትኛውንም ነገር እርግጥ ብዙ ነገሮች የሚታሰቡባቸው ነገሮች አሉ። በተለይም የኤርትራና የኢትዮጵያ ግንኙነት ትልቅ አስተማሪያችን መሆን አለበት። የጊዜያዊውን ነገር ከቋሚው ነገር ጋር እያደባለቅን ብዙ ነገር አጥፍተናል። ብዙ ነገር የጠፋበት ነገር ነው ይሄ የኢትዮጵያና የኤርትራ ግንኙነት። እስከ ዳግማዊ ምኒልክ ዘመን ድረስ የሚሄዱ አሉ። የኃይለ ሥላሴ ባለ ጊዜ አለ፣ የደርግ ጊዜ አለ፣ የኢህአዴግ ጊዜ አለ። ጥፋት በጥፋት የተሰራበት እና ኢትዮጵያ ከመሳሳት ሳይሆን ከማጥፋት ልምዷ አልወጣ ባለችበት በዚህ ጉዳይ ላይ አብይም በጣም መጠንቀቅ አለባቸው። ማለት ቋሚ ነገርንና ጊዜያዊ ነገርን ለዛ የሚያረማምድ ነገርን ለይተው ህዝብ እየመከሩ ምን እንጂ ስልጣናቸው እና አብይ እንዳሉት በሰኔ 24 የፓርላማ ንግግራቸው ብዙ ቀውሶችን አስተናግደናል። በዚህ ባለፉት 3 እና 4 ዓመታት በተለይ ደግሞ በዚህ ከፍተኛ ቀውስ ተዘርግፎ እንደነበረ ይታወቃል። ለቀውሱ መዘዝ የሆነው የውስጥ የፖለቲካ አጣ ፈንጣጣ ያቃልላሉ፣ ይገላግላሉ የተባሉ ለውጦች ከማመልከት ጎን ለጎን ዶክተር አብይ የኤርትራ ጉዳይ ቀን 1 ቀን 0 ጀምሮ አንስተውታል። ከዛ የግንቦት 28 የፓርቲው ስራ አስፈጻሚ ኮሚቴ ውሳኔ ላይ የዚህ liberalize የማድረግ ነው privatize የማድረገውን ነገር በተናገሩበት ጊዜ ነግረውናል። የፓርላማ ሪፖርታቸውም ላይ ይህንን ጥያቄ አንስተውታል እና ኤርትራን ነበር ያን ጊዜ የምንጠብቀው። ልብ አድርጊ፣ በዚህ አጭር ገን ውስጥ ነው የምልሽ። ያን ጊዜ ተናግሮ አብይ የመጀመሪያ ጊዜ ንግግራቸውን አድርገው ከዛ በኋላም በፓርላማ ምናምን አድርገው ኤርትራ እስከነሱ ሰማዕታት ቀን በዓል ድረስ መልስ አልሰጡም ነበረ።
አዎ አዎ
በምንም አልሰጡም ነበረ። መልስ የሰጡት አብይ ደቡብ እያሉ ጉራጌ ዞን ውስጥ እያሉ በዛ ላይ ነው አገራዊ መግለጫ የሰጡት እና በዚህ ፈጣን ረዥም በሚመስል አጭር ጊዜ ውስጥ ጠቅላይ ሚኒስትሩ የኢትዮጵያና የኤርትራ የፍጥጫ ኑሮ ወደ ወዳጅነት እንዲወለጥ መፈለጋቸውን ከገለጹ ጊዜ ጀምሮ በኤርትራ በኩል ዝም መባሉ እንግዲህ ልብ አድርጊ ብዙ ጊዜ አላለፈም እኮ መዘግየቱ የድሮውን ቅድመ ሁኔታ ሙጥኝ ማለታቸው ነው ብለን ተርጉመው ነበር።
እያሉ ነው። አዎ
መጀመሪያ ባድመ ልቀቁ፣ ከዛ ጦራችሁን አውጡ ምን ማለታቸው ነው ብለን ነበር የተረጎምነው።
አዎ
በዛ አጭር ጊዜ ውስጥ ነው የምልሽ። ዛሬም እኮ 3 ወር ላይ ነው ያለነው እና ይሄ እንደዚህ አይነት መልስ ሰጡ ብለን ዘንድ አዎ ምንድን ነው የእኛ የኢትዮጵያ የእርቅ ፍላጎት አንድ ራሷን ካሰበች ጭንቀት የመጣ ተደርጎ ነው ወይ እንዴ ብለን ሀይዘረፍ ልንል ነበር እኛ የኢትዮጵያ ሕዝቦች።
ሁሉም የራሱን ትርጉም እየሰጠ
እውነቴን እኮ ነው የምልሽ። እና አዎ ለኢትዮጵያ ጥቅሙ ጉልህ ነው።
ወደ ንዴትም
ይሄንን ከኤርትራ ጋር ሰላም ማድረግ ለምን ብዙ ታሪክ ያለው ግንኙነት ነው። በነጻነት በሪፈረንደም ተፈታ የተባለው የ30 ዓመት ጦርነት ጥቂት ጊዜ እረፍት ወስዶ ዓላማውን ቀይሮ ከተፍ ያለው በ1990 ዓመተ ምህረት ነው። 5 ዓመት ምናምን ዓመት።
አዎ እንደገና ሌላ ጦርነት በጣም አስከፊ በጣም
አዎ አስከፊ። ጠቅላይ ሚኒስትር አብይ ምር ብለው ነው የሚናገሩት። ይሄ የ2 ዓመቱ የ90/92 ጦርነት እንደዛ የከሰርንበት፣ እንደዛ የሞትንበት፣ እንደዛ የደማንበት በኢትዮጵያ ታሪክ ውስጥ ጦርነት የለም ነው የሚሉት። እና ከዛ ጀምሮ ከ90/92 ዓመተ ምህረት የድንበር ላይ ጦርነት የሚባለው በስህተት ሁለቱ ሀገሮች ከዛ በኋላ በተለያየ ስልት እስካሁን ድረስ ሲደማሙ ኖረዋል። በሰላም መፈታት ያልቻለው የውስጥ ተቃውሞ የዚህ የሀገር ውስጥ ተቃውሞ ከጎረቤት አገር ባላጋራነት ጋር ተሸራርቦ አስቸግሮናል። ተቃዋሚነትን እና የጎረቤት ሀገር ቀውስን መጠቃቂያ ያደረገውን እሳትና ጭድነታችንን ያወጣውን ይህንን ጦርነት ለኢትዮጵያ ጥቅም ነው ብለን ምንም የምናገረው የለም። እና በተለይ ደግሞ ብዙ እኛም ይጠቅመናል ያልነውን አስቀያሚ ስራዎች ሁሉ ሰርተናል። ኤርትራን በትክክል በአሸባሪነት አስፈርጀን አስነክሰን ማስቀጣት ችለናል። ይህ ጥረት ግን ድል አይደለም። ኤርትራ ውስጥ ሕሊና ቢስነትን እንዲገኖ እንዲወጣ አድርገን አካባቢው ከጸረ እስራኤል ትግል ኃይሎች ጋራ እንዲጠላለፍ፣ ከኢራን፣ ከሳውዲ አረቢያ፣ ከምናምን ጋር እንዲቆላለፍ ምናምን አድርገን መዓት ክፍያዎችን ከፍለናል። በተለይ በእስራኤል፣ በሳውዲ አረቢያ፣ በኢራን በሚጫርና የሶማሌ የየመን የትርምስ እሳት በሚንቀለቀልበት በዛ ቀጠና ውስጥ የፖለቲካ ሰላም አለመፍጠር የኢትዮጵያ ልማት ጸር ነው እና ሁሉም በሚበላ እሳት ውስጥ አንቀላፍተን ቆይተናል። የዚህን ጉዳይ ባለመትጋታችን፣ ስለ ሰላም ባለመትጋታችን።
እንደውም ሌላው አብዱ፣ ኤርትራውያን ናቸው ብለን ያልናቸውን ሰዎች ከዚህ አስወጥተን ወደዛ የላክንበት መንገድ ራሱ ምንም እንኳን ከዛም በኩል ችግር የነበረ መሆኑን ማስታወስ ቢገባም፣ ለምሳሌ ከዚህ በፊት በኤርትራ በኩል ኢትዮጵያውያንንና ንክኪ ያለባቸው የተባሉትን ሰዎች ያበረሩበትን መንገድ አሳዛኝ መሆኑን መናገር ቢገባም አንድ
አዎ፣ ብዙ ከፍለንበታል።
በጣም
አንዱ ውሳኔ የተሰጠበት ጉዳይ የሚገርምሽ ነገር አንዳንድ ጊዜ በጣም የሚገርመኝ የኛ ሀገር አዎ አዎ በጣም ግን የሚገርመው እነሱ ተክሰዋል፣ እፎይታ አግኝተዋል።
እናትና ልጅን ባልና ሚስትን ማለያየት ከባድ ነው እኮ በጣም።
ለምንድን ነው የምልሽ እንደዚህ ይሄንን አድማጮቻችን ሲሰሙ እንዴት ተክሰዋል ትለኛለህ ይባላል። ቢያንስ ቢያንስ ፍርድ ቤት ቀርቦ ጉዳያቸው ዝርዝራቸው ታይቶ ኢትዮጵያ ውስጥ የኢትዮጵያ መንግስት እኔን እንደዛ ቢያደርገኝም አላገኘውን መብት የኤርትራ ዜጎች በዚህ ጉዳይ ከሰው ግፋቸው ተዘርዝሮ ምን ተብሎ እንዲህ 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 ጥፋት ተፈጽሟል ተብሎ ተመዝግቦላቸዋል። ትሰሚኛለሽ?
አዎ እሰማለሁ በደንብ አድርጌ በደንብ።
አዎ። እና ኢትዮጵያ ውስጥ እኮ ንብረቴ ተዘረፈ፣ ደሜ ፈሰሰ ምን ብሎ የማይደረጉ ኢትዮጵያ ውስጥ እስር ቤት እንደዚህ አድርጎ ተደርጌያለሁ ብሎ የሚከስ ሰው፣ ኢትዮጵያ ውስጥ ተይዤ ታስሬ በእግሬ ሄጃለሁ የሚል ሰው በ international የፍትህ መድረክ ላይ በእግሩ አስኪዳኸዋል፣ በምን አድርገኸዋል ተብሎ ተመዝግቦለት አያውቅም። የቀይ መስቀል international የ ICRC ቃል ሁሉ እየተመዘገበ ኢትዮጵያ እንዲህ አይነት በደል ፈጽማለች በእስረኞች አያያዝ ላይ፣ ኤርትራ እንዲህ እንዲህ አይነት ነገር ፈጽማለች በእስረኞች አያያዝ ላይ ተብሎ ለአደባባይ ይወጣል። የኢትዮጵያ እስረኞች ጉዳይ እንደዚህ ተብሏል ወይ? የሀገር ውስጥ የኔ መንግስት የኔ ሀገር ያደረሰብኝን በደል እንደዚህ አላደረገም ነው የምልሽ። ይሄ ሌላው እኛ የማናውቀው ጉዳይ ነው። አንቺ የምትይኝ እናትና ልጅ እንደዛ መለያየታቸው ምን መለያየታቸው ግፍ መሰራቱ እውነት ነው፣ የማይካድ ነገር ነው። ብዙ ብዙ ተቆሳስለናል።
እዚህ ላይ እንደው ፕሮፌሰር መስፍን ወልደ ማርያምን ማንሳት በጣም ደስ ይለኛል። እሳቸው ብቻ ናቸው በዛን ጊዜ ሁላችንም ዝም ስንል ይህንን ተቃውመው በአደባባይ የተናገሩት የጻፉት እሳቸው ብቻ ናቸው። ማንሳቱ ጥሩ ነው። እሺ እንመለስ ወደ ጀመርከው።
ይሄ እንግዲህ የእኛ ጥቅም ነው የምነግርሽ። ኤርትራ ጥቅምስ? የኤርትራም ጥቅም ከዛ የባሰ ነው። እኛ የውስጥ ሰላማችን በኤርትራ ምክንያት በተለይም ደግሞ አሁን ግብፅን እኮ ብልሽ ታሪካዊ ተጻራሪያችን የምንልበት እኮ ምክንያት ሳይወዱ በግድ ልማታችንን የነሱ ህልውና ጸር አድርገው ይቆጥሩታል። ስለዚህ ምንድን ነው የሚያደርጉት? ይህንን ሀገር ብለው ለመንጠላጠል ዘዴ ይፈልጋሉ።
ሁል ጊዜም
ኢንሹራንስ ፖሊሲያቸው ነው አንድ ጠላት መኖር መፍጠር እና እንደዚህ ያደርጋሉ። የኛ ደግሞ የበጥ ኤርትራም ከዛ የባሰ ነው። ኤርትራ እንዴት ነው? ኤርትራ ከፍተኛ ውድቀት ውስጥ ገብታለች። ይሄ የማይካድ ነው። አየሽው እኔ እንኳን ብዙም አላውቀውም። ያንን አደባባይ ሲያነጥፉ ካቴድራሉን ሲሰሩ ምናምን ሲሰሩ ተብሎ የተዘፈነላትና የተገጠመላት ኤርትራ እንዳለች ነች አሉ የሚያውቋት ከዚህ በፊት። እኔ እንኳን የውጭ ሀገር ስትሆን ገና ላያት ነው፣ ከሆነች በኋላ ነው።
ከዛ በፊት ሄደህ አታውቅም?
አላቅም አላቃትም። ስምንተኛ ክፍል ተማሪ እያለሁ ወደ ዘጠነኛ ክፍል ፋልስ አስመራ ተመደብኩ። ወንድሜ vocational school ነበር የተመደብኩትና አንተማ በዚህ ዕድሜ vocational school አትገባም ብሎ የዩኒቨርሲቲ መግቢያዬን መንገድ የሰራልኝ በዛ ምክንያት ነው እንጂ እዛው vocational school ቀርልሽ ነበር።
ወንድምህ ነው።
እና ኤርትራ እንደዚህ አይነት ውድቀት ውስጥ ከመግባቷ የተነሳ እነ የመንን ሌሎቹንም አይነት የረሃብ ሲኦል የማድረግ ወረራ ውስጥ ተሳታፊና ጣቢያ እንድትሆን ያደረጋት በገንዘብ ይሄ ችግሯ ነው፣ ይሄ ውድቀቷ ነው። በዛ አካባቢያችን ውስጥ እኮ እሷ ከውድቀቱ የተነሳ በዚህ እሳቸው ባሉበት ጊዜ እንደዚህ ማለቱ እንደው ነውር ቢመስልም እውነት እውነቱን መናገርና የመሸበት ማደር ይሻላል እንጂ እንደዛ አይነት ውስጥ ገብታል እና ኤርትራ ለኢትዮጵያና ለአካባቢዋ የአደጋ መጠጊያ ስጋት የማትሆንበትን ዋስትና ማረጋገጥ ለኤርትራ ብቻ ሳይሆን ለአካባቢውም ለኤርትራም ጥቅም ነው። ስለዚህ ሰላም መመስረት ያለብን የግድ ነው።
የወጣቶቹም አገር እየጣሉ መውጣት
እሱ ሁሉ የዚህ ሁሉ ውጤት ነው።
አንዱ በአንዱ ሊስቅ አይችልም በዚህ ጉዳይ ላይ።
ላይ አንዱ ለአንዱ እውነት ነው መሳቅ ባይችልም አመድ በዱቄት ይስቃል ቢሆንም እንሻላለን ግን መኩሪያ አይደለም ያ እንሻላለን።
እውነት ነው፣ እውነት ነው።
እና አሁን ወደ ኋላ ተመልሰን ለዛ የደም መፋሰስ ሰበብ የሆነው የድንበር ጉዳይ ሰበብ ነው። ያ ሰበብ ግን ለሁለቱም የሚፋጅ እሳት ሆኖ ተገሽሮ እስካሁን ጊዜ ድረስ ነው ሚነካው አጥቶ የድንበር ኮሚሽኑን ውሳኔ እንዳለ የማስፈጸምና በአንድ በኩል በድርድር የማድረግ በሌላ በኩል የሁለቱ መንግስታት ተቃራኒ ፍላጎቶች ተፋጠው ሲኖሩ ቆዩ። አብይ መጡና ሄደን አፈረሱት። እንዴት አድርጎ አፈረሱት? በምን ተአምር በምን ምናምን ብለሽ ብትጠይቂ ገና ነው ገና ነው፣ ግን ፍቅር ይበልጣል ብለው ተነሱ። መጀመሪያ እስቲ መጀመሪያ ይሄንን እናድርገውና ፊት ለፊት እንገናኝን። ደግሞ ማሟሙት አፈረሱት። ምክንያቱም ኤርትራ እኮ የፍርድ ባለመብት ነች። የፍርድ ባለመብት ታውቂያለሽ?
አውቃለሁ።
አዎ፣ እኛ የፍርድ ባለዕዳ ነን። ይህን የፍርድ ባለመብታችሁን መጀመሪያ ፈጽሙና ባድመን ልቀቁና ይሄ ሁሉ መከራ አለው። የዚህ ውስጥ የከተተን የራሳችን ጥፋት ነው። ይህንን አሁን ግድ የለም ወደፊት መመልከት ነው እና መጀመሪያ ውጡ፣ ሀገር ለቃችሁ ውጡ፣ ከዛ በኋላ እንነጋገራለን ማለታቸውን ማስተዋቸውና እሺ እንነጋገር ማለታቸው፣ እሳቸው ሄዶ ያንን ያህል አቀባበል ማግኘታቸው፣ አሁንም ደግሞ እሳቸው መጥተው እንደዚህ መባላቸው ምን ይዘው እንደመጡ ገና ዝርዝሩን ባናቅም ትልቅ ነገር ነው እና ዛሬ ያልተጠበቀ official እንግዳ፣ እንደውም የሰላም እንግዳ እኮ ነው ያሏቸው አብይን።
ወደፊት መመልከት ነው።
እዛ የሰላም እንግዳ ነህ አንተ። ይሄ ሚዲያው ምናምኑ አይደለም፣ ህዝቡ ነው እንደዚህ ያለ እውነተኛ ስሜቱን ተባለ። እንደ ኮሪያ አይደለም የሳቁልን፣ እንደ ኮሪያ አይደለም የሳቁልን።
አይደለም።
አሁን የድንበር ውዝግቡን እንዴት አድርገው ሊፈቱ? እንግዲህ ሰበቡ እሱ አይደለም። የድንበር ውዝግቡ ውስጥ ቢፈታ ዋናው የጸብ ምንጩ ድንበር እንዳለመሆኑ በድንበር መፍትሄ ጸብ ያከትማሉ የሚል ጥያቄዎች ሁሉ ይነሳሉ። ቅሬታዎችም አሉ። አንደኛ ቅሬታ ምንድን ነው የሚያደርገው ይሄ አብይ ምናምን የሚባለውን ነገር ብዙ የሚያነሱት አሉ። በነገራችን ላይ በኢትዮጵያ የ foreign service የውጭ አገልግሎት አይደለም የሚባለው የውጭ ጉዳይ ፖሊሲ የውጭ ጉዳይ ሕግ መሰረት ዲፕሎማሲያዊ ግንኙነት መመስረት፣ ማቋረጥ፣ የበይነ መንግስታዊ ድርጅት አባል መሆንና ከአባልነት መውጣት፣ ሚስዮን መክፈት፣ የመዝጋት፣ ይሄ የኢትዮጵያ foreign service ህግ የሚባለው የውጭ አገልግሎት ህግ ማለት እና የኢትዮጵያ መንግስት ከሌላ ሀገር ጋር ዲፕሎማሲያዊ ግንኙነት የሚመሰርተው ወይም የሚያቋርጠው፣ ሚስዮን የሚከፍተው ወይም የሚዘጋው፣ እንዲሁም ኢትዮጵያ የበይነ መንግስታዊ ድርጅት አባል የምትሆነው ወይም ከአባልነት የምትወጣው ሚኒስትሩ ማለት የውጭ ጉዳይ ሚኒስትር ከሚመለከታቸው አካላት ጋር በመመካከር የሚያቀርበው ሀሳብ በጠቅላይ ሚኒስትሩ ሲወሰን ነው። Chief ዲፕሎማታችን ዋና ፊት አውራሪያችን ጠቅላይ ሚኒስትሩ እና አሁን አንዳንድ ጊዜ የሚነሳ ጥያቄ አለ። ጠቅላይ ሚኒስትሩ እኮ ጠቅላይ ሚኒስትር የሚሆነው የፓርቲው ሊቀመንበር ሲሆን ነው። የፓርቲው ያስመረጠው የተወካዮች ምክር ቤት አባል ሲሆን ነው። ስለዚህ ከፓርቲውን ምናምን የሚባል አለ። ይሄ እንግዲህ አሁን አብይ እዚህ ሀገር ውስጥ ያስመዘገቡት በኢትዮጵያ የ270 ዓመት አይደለም የ27 ዓመት ታሪክ ውስጥ ያስመዘገቡት አንድ ጠቅላይ ሚኒስትር፣ አንድ የመንግስት መሪ በግለሰብነቱ ምን ያህል ለውጥ ሊያመጣ እንደሚችል ነው እና ትልቅ የሚመዘገብላቸው የሚዘመርላቸው ናቸው። ፓርቲ ማን ያንተን ነው የመረጥኩህ ብሎ ይሄንን ታደርጋለህ ይሄንን ታደርጋለህ ብለህ ስትነዘንዘኝ የምትኖር ከሆነ እኔ ጠቅላይ ሚኒስትር አይደለሁም። ብዙ ብለዋል። እንደውም በዚህ ጉዳይ ላይ በየአጋጣሚው ሲያገኙ እኔ እኮ
የመላላክ ስራ አይደለም።
አይደለም፣ የመላላክ ስራ አይደለም። አንዴ ጠቅላይ ሚኒስትሩ ስልጣን ሰጥተኸኛል። እንኳን እሳቸውም እያበዙት የኢትዮጵያ ወኪል በውጭ ሀገር የሚሆነውን ሰው ይኸው እንዴት እያደረጉ እንደሚሾሙ እያየን ነው። አንዳንድ ጊዜ እሱን በኋላ እንተሳሰባለን እያልናቸው ነው።
ፕሬዚዳንቱ አይደሉም እንደ የሾሙት?
ጠቅላይ ሚኒስትሩ በአቅራቢነት እኮ ነው ፕሬዚደንቱ የሚሾመው በህገ መንግስቱ መሰረት። ህገ መንግስቱን ላንብብልሽ።
ግን ስህተቱ ምንድን ነው እያልኩ ነው አብዱ።
ያመራረጡና አብይ እንዲህ አይነቱን ዲፕሎማቶቹን ሲመርጡ ዲፕሎማቶቻችን ኢትዮጵያን በውጭ ሀገር የዚህን መንግስት ስራ ውጭ ሀገር ውስጥ መስራት የሚችሉትን ሰዎች እንደ ድሮ በምን ሳይሆን በብቃታቸው መመረጥ አለበት። ይሄ የአብይ ስራ ነው። ምንድነው? የፕሬዚደንቱ ስልጣንና ተግባር ህገ መንግስቱ በአንቀጽ 71 ሀገሪቷን ኢትዮጵያን በውጭ ሀገሮች የሚወክሉትን አምባሳደሮችና ሌሎች መልእክተኞች በጠቅላይ ሚኒስትሩ አቅራቢነት ይሾማሉ። እሳቸው እኮ መሾም ብቻ ነው። ስለዚህ ጠቅላይ ሚኒስትሩ ማን ነው? አብይ አህመድ። በአብይ አህመድ አቅራቢነት ነው እነዚህ ዲፕሎማቶች የተሾሙት። የኢትዮጵያ ህገ መንግስት ይህ ህገ መንግስት ህዝቦች በበላይነት የሚመሩት ሀገር ነው ብሎ የሚለው እነዚህን ህዝቦች በበላይነት የሚመሩትን ወኪሎቻቸውን የነቁ፣ የላቁ፣ የበለጸጉ ያደርጋቸዋል ብሎ በማመን ነው።
ስለዚህ አብዱ አሁን አንተ የምትለው አመራረጣቸው
አሁን እንግዲህ ተመልከቺ፣ ምነማን ተመረጡ ስንል የአሁኑን አይደለም፣ የተለያዩ ጊዜም አለ። ከዱሮው አልተቆራረጡም። አብይ ከዱሮ አይነት አሰራር ቢያንስ ቢያንስ ከዱሮ በእነዚህ ሰዎች ምክንያት አይደለም፣ ከዱሮ አይነት አሰራር አልተቆራረጡም አብይ።
እሺ።
እንደውም እግረ መንገድና አንድ ሌላ አድማጮቻችን መቼም ይቆጣሉ፣ የንግግር ነጻነታችን የምወደውን ነገር ተናገር በሚል ላይ የተመሰረተ ነውና እስከ ዛሬ ድረስ እኮ አብይ ፕሬሱን ፊት ለፊት ገጥመውት አያውቁም። ሚዲያውን እኮ አላነጋገሩት። ምንድነው ችግራቸው? እንደ አርቲስቶቹ አይደለም። በየሳምንቱ በየምናምኑ እኮ ማግኘት አለባቸው፣ መጠየቅ አለባቸው። ምን እየሰራህ ነው ብቻ ሳይሆን በምን ምክንያት እንዲህ ያደረግክ እየተባሉ እኮ መጠየቅ አለባቸው። አልተባሉም እኮ 3 ወር 104 ቀን ሆናቸው። አንድም ቀን ማይክሮፎናቸውን ጋራ ተገናኝተው አያውቁም ሚዲያዎች። እና እግረ መንገድ ነች ይቺ። ትራምፕ ሀገሩን የሚያስቸግሩት በትዊተር ተብሎ ነው። እንደውም አንዳንድ ኢትዮጵያ በቀደም ዕለት ለንደን ላይ ቴሬዛ ሜይ ጋር አብሮ ሆኖ CNN ሲጠይቅ no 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 CNN ሚዲያ አይደለም ብለው ዘጉት። እና
የእሳቸውም እንደው ያልተለመደ በአሜሪካ ያልተለመደ ነው።
እሳቸውም እግዜር እንግዲህ አሜሪካን ሕዝብ ይጣልባቸው እንጂ። እና የእኛ ግን በፍጹም አረጋ ትዊተር አማካኝነት አይደለም የምንገናኘው አብይ ጋር።
ጠቅላይ ሚኒስትር አብይ ጋር ፊት ለፊት ከጋዜጠኛ ጋር ነው።
እንዴ ፊት ለፊት ነው እንጂ። ጋዜጠኛ አሜሪካኖች እኮ meet the press, face the nation ይላሉ።
እሺ።
ተጋፈጠው ነው። እና ይህንን እንጠብቃለን ከእሳቸው ጋር። ወደዛ ወደ ኤርትራ እንግባና ምንድን ነው ተቃውሞ የሚቀርበው? የድንበሩ ጉዳይ የሁለቱን ሀገሮች ተዋሳኝ ህዝቦች መሰረት አድርጎ ነው መፈታት ያለበት የሚል ተቃውሞ ይመጣል።
ግን መጀመሪያ ወደ ዓለም አቀፍ ፍርድ ቤት እኛው ራሳችን አለም እንዴ?
እሱንም ቢሆን ጥሩ ነበር እኮ፣ በሁለቱ ፈቃድ ነበረ። ሲጀመር ከቅኝ ገዢዎቹ ይልቅ እነሱ ናቸው ቅኝ ገዢዎቹ ውስጥ ያስገቡን መሪዎቻችን። የህዝብ ፍላጎት መሰረት አድርጎ ቢሆን ኖሮ ይሄ ሁሉ ውስብስብ ባልመጣ፣ ይሄ ሁሉ ጣጣ ባልመጣ፣ ይሄ ሁሉ ጦርነት ባልመጣም ነበር። ዛሬም የሚሆን ከሆነ ከዚህ የተሻለ መልካም መንገድ የለም በሁለቱ ህዝቦች መካከል።
ህዝቦች መካከል።
ጥያቄው ግን በኤርትራ ወገን በኩል ያለው አቋም የተቋቋመው የድንበር ኮሚሽን የተፈራረምነው የአልጀርስ ቃል ለሰማይ ለምድር ብለን አንድ፣ ሁለተኛ ይህ የመጨረሻ ውሳኔ ነው ብለን ይግባኝ የለውም ብለን የተፈራረምንበት ውሳኔ ከማስፈጸም በቀር ሌላ ነገር አልሰማም ቢልስ የኤርትራ መንግስት በቃ በዚሁ ነው በስተናልብን እና የህዝብ ፍላጎት ላይ የተመሰረተ ግልግልን ማጥበቅ ከፈለግን የኤርትራ መንግስት አቋሙን እስኪለውጥ ጠቡ ይቆይ ይዝለቅ ማለት ነው።
ስምምነት
እስካሁን ድረስ የቆየነው አይበቃንም ወይ? ምንም ትጋት ሳናደርግ አሁን ቀን ባደረሰን ጊዜ የሚለውን ትተን አሁን እንሞክረው ብለን በመጋፈጣችን ምክንያት ያው ያለ ምንም ቅድመ ሁኔታ መጀመሪያ ብሉ፣ መጀመሪያ ንብረት ይነስርኩኝ፣ መጀመሪያ እንደዚህ አድርጋችሁ ልቀቁላችሁ ውጡልኝ ሳይባል አዲስ አበባ ድረስ መጥቶ ኤርትራ ድረስ ሄደን። ስለዚህ ይሄ ጉዳይ የባሰ የባሰውን ነገር ከላይ ከላይ እየሰራን ህዝብም እያማከርን፣ ስርዓት አለው ህዝብ የሚማከርበት፣ ህዝብም እያማከርን ይሄንን የማስመሩና የማከፋፈሉን ጉዳይ ሲሆን ላልተወሰነ ጊዜ አለዛም ለሚመጣ ምናምን ጊዜ እያልን እያቆየን በሌላው ስንሄድ ከድንበር በላይ የኢትዮጵያ ህዝብና የኤርትራ ህዝብ ፍቅር ከጭንቅ ምክንያት የተነሳ እየበለጠ እንደሚመጣ ያው አይተናል። አሁን እኛን አደባባይ መውጣት ውሸት ነው ልትዩ ትችይ ይሆናል። የእነሱ ምን ትይዋለሽ? ችግር እኮ ነው። እና ያንን የመሰለ የህዝብ ፍቅር አለ፣ የህዝብ ስሜት አለ። እና ከዚህ
የሚነክሱትን ነገሮች ሀቡልቱ እንበላቸው ነው የምትለው አብዱ።
አዎ። እና ይደር ነው።
በይደር እናቆየው።
ባልና ሚስትም እንኳን ነቲንካው ይባላል። ማለት ነት ማለት ታውቂያለሽ፣ መተኛው ነው፣ መተኛው ነው ከቆዳ የተሰራው።
ምንድን ነው? ከቆዳ የተሰራው።
እና በነገራችን ላይ የባልና ሚስት ክርክር በአጭር ጊዜ እንዲፈጸም ሌላው የአጭር የጊዜ ገደብ እንደሚሰጠው ሁሉ ረዥም ማክሲመም ነው የሚሰጠው። 6 ወር ድረስ አላየውም ይቆይ ይቆይ ይላል። ነቲንካው ማለት ተኝታችሁ ነው፣ ከዛ በኋላ ታርቃችሁ ትመጣላችሁ ማለት ነው። እንደዛ የህዝብ ፍቅር አለ የሁለቱም ከዚህ ከድንበር ጉዳይ የበለጠ መጀመሪያም ነገር የድንበር ጉዳይ አይደለም። ስለዚህ እነዚህን መስበራቸው ማማዎቻቸው አንድ ጥሩ አንድ ነገር ነው።
በሁለተኛ ነጥብ የያዝነው በየቦታው ያሉ ግጭቶች ናቸው። የግጭቶቹ ምክንያቶች የተለያዩ ሊሆኑ ይችላሉ። ግን ሕግና ስርዓት የማክበርን ነገር እንዴት ነው መካሄድ ያለበት የሚለውንም ብናየው ደስ ይለኛል።
አዎ፣ እውነትሽን ነው። ይሄ እንግዲህ በጣም አስፈሪ ነው።
ምክንያቱም አንዳንዱ አስፈሪ ነው፣ አንዳንዱ አስፈሪ ነው በጣም።
ይህን 100 ቀን ምናምን የሚለውን በነገራችን ላይ አንድ ስለዚህ ስለ 100 ቀን የምንነጋገረው ሀገር በሙሉ ሬዲዮ፣ ቴሌቪዥኑ ምናምኑ 100 ቀን ነው የሚለው። መጀመሪያ ነገር በሳቸው ስልጣንና ይዘት ውስጥ 100 ቀን የሚል ግዴታ የሚያቋቁም ጎጆ መውጣታቸውን የሚያረጋግጥ እንዲህ ካላደረግክ ምናምን የሚል ነገር የለም። እኛ የተቋቋመም ባህል የለም።
ሰርተፍኬት የሚሰጥ የለም።
ከውጭ ነው ያመጣ ነው እና ዝም ብሎ እንደዚህ ስለተባለ ይሄ 100 ቀን ግን ባለ ወርቅ ማዕረግ ያሰጣቸው ከሚባል በስተቀረ መቆጣጠር እኮ አቃተን፣ መቆጣጠር አቃተን እና ከዛ በላይ እንዲህ የሆነ ነው። ስለዚህ ያዝልቅላቸው የሚባል ነው እና ምንም ትርጉም የሌለው ነው። ሁለተኛ አቆጣጠሩ ላይ ይሳሳታሉ ብዙዎቹ። በህግ እኮ የተወሰነ ነው ይሄ ቀን መቁጠርም በህግ የተወሰነ ነው። እኛ ቀን መቁጠር ስለዚህ ነው ኢትዮጵያ መጀመሪያ ገና ስራ ስትጀምር ሰዓቷን ያስተካከለችው ቀን መቁጠሪያዋን ነው ያወጀችው። መቼ ቀን ይጀምራሉም ብሎ በሃይማኖት በምናምን ሌላ ነገር ሊሆን ይችላል፣ ለጾም ለጸሎት ሌላ ሊሆን ይችላል። ግን ቀን ይቆጥር ሲቪል ቀን የሚጀምርበትን መቼ እንደሚቆጠር እና በህግ 100 ቀን ለመቆጠር የሚጀመርበትን ቀን እንደውም ለምን አልነግርሽም፣ በህግ ወይም በስምምነት ለተወሰኑ ጊዜዎች መነሻ የሆነው ቀን አይቆጠርም። ማለት 24 ጀመሩ መጋቢት 24 100 ቀን ለመቁጠር የፈለግሽ እንደሆነ 24ን አትቆጥሪም፣ 25 ጀምረሽ ነው የምትቆጥሩ እና 100 ቀን እንደዚህ። ስለዚህ እኛ ሚሊኒየንም ስናከብር መቁጠር አቅቶን፣ 100 ቀንም ስንቆጥር መቁጠር አቅቶን እንደዚሁ ብቻ መከራ ስናይ ቆይተናል። ለማንኛውም ወደዚህ ወደ ግጭቱ ስንመጣ ይሄ 100 ቀን ውስጥ የምናያቸው እጅግ በጣም አሳሳቢ ጉዳዮች ናቸው።
ወደ ግጭቱ እንመለስ።
መጀመሪያ ዙር አሳሳቢ ጉዳይ ይሄ የግጭት ጉዳይ ቅድመ አብይ ነው። አብይን አምጦ የወለዳቸው እሱም ነው። አብይንና የለውጡን ኃይል አምጦ በወለደው ትግል ውስጥ ትግሉን የሚጎዳ የሚቀለብስ ወደ ሽንፈት የሚወስድ የውድመትና የጎሰኛ ጥቃት አይተናል እና እሱ አደጋ የነበረ መሆኑ ይታወሳል። ስናነሳውም ነበር። ዛሬ በለውጡ ውስጥ በተለይም ብዙ አበረታች ለውጥ በታዩበት በአሁኑ ወቅት ይህ አበረታች የሚለውን የግድ መጠቀም አለብን እና በድሮው ትርጉሙ አይደለም፣ በወሰን በብሔር መብት ስም ግርግርና ግጭት ማንሳት፣ ማፈናቀልን፣ ንብረት ማውደምን መከላከል አልቻልንም። ይሄ አደገኛ ነው። መከላከል አልቻልንም ብቻ ሳይሆን ሲያፈተልክም በተሎ ማስቆምና ጥፋተኞችን ያለማወላወል በሕግ መጠየቅ ሁሉም የተቀበለው ማለትም አጸፋዊ ፕሮፓጋንዳ የማይሰራበት ጉዳይ ማድረግ አልቻልንም። ይህን መቅጣት አለብን። እርቅ ምናምን ብለናል። ነገር ግን ይህንን በለውጥ ሂደቱን የሚያደናቅፍ ነገር መቆም አለበት። የዶክተር አብይን አስተዳደር የሚደግፍ ሁሉ ለውጡን መደገፍ፣ ለውጡን ማፋጠን ማለት ምን ማለት እንደሆነ መረዳት አለብን። እኛም ደጋፊዎች ነን። ጥያቄዎች የአመፅ የደመነውጠኝነት መንገድ ውስጥ ሳይገቡ የሚስተናገዱበትን የወንጀል ስራ የትግል ሽፋን የማያገኝበትን ስርዓት አሰራር መከተል ማለት መሆኑን ማወቅ አለብን። ለውጡን መደገፍ ማለት ለውጡ የሚፈልገውን ሰላም ማሟላት ማለት ነው።
ሕግና ስርዓትን ማክበር ማለት ነው።
አዎ፣ ግጭት አመጣሽ ትርምስንና መፈናቀልን መግታት የለውጡን መክሸፍና መሳካት የሚወስን ተግባር ነው። ለውጡ እንዲከሽፍ ነው የምትፈልጉት ወይስ እንዲሳካ ነው የሚፈልጉት ከተባለ እንዲሳካ የሚፈልግ ሰው የለውጡን መክሸፍና መሳካት ለሚወስነው የትጋት ስራ መረባረብ አለበት። ለውጡ የሚሻውን ሰላም ማረጋገጥ የመላው ህዝብ፣ ወጣት፣ ለውጥ ፈላጊ ኃይል ጫንቃ ላይ ደግሞ አይወርድም፣ እነሱ ናቸው። ለምሳሌ የዶክተር አብይ መንግስት የአስቸኳይ ጊዜ ሁኔታውን ወደ ማንሳት የሄደው አስቢው፣ የአስቸኳይ ጊዜ ሁኔታው በተደነገገ ጊዜ ከነበረው ሁኔታ ጋር ሲነጻጸር የተዋጣ ሰላም ተገኝቶ አልነበረም። ያደገ የመጣውን የህዝብ ድጋፍና የለውጥ ፈላጊዎች አለኝታ በማድረግ ነው የአስቸኳይ ጊዜ አዋጁ። ስለዚህ ይህንን ማለት በመደበኛው የህግ ማስፈጸም ስርዓት ልከላከለው አልችልም ብሎ ከሳቸው በፊት የአስቸኳይ ጊዜ አዋጅ ያወጣውን የለም በህዝቤ እተማመናለሁ ብሎ አስቸኳይ ጊዜ አዋጅ ያነሳውን መንግስት ሰላም ስታሳጨው ለውጡን ማጨናገፍሽ ነው። ስለዚህ የለውጥ ወገኖች ላይ ያለው ኃላፊነት ድርብ ነው። በዚህ ምክንያት ለዲሞክራሲያዊ፣ ህጋዊ፣ ሰላማዊ ለውጡ መተጓጎል፣ መደናቀፍ፣ እክል ማግኘት ዋና የጥፋተኝነት ድርሻው ከራሱ ከለውጥ ፈላጊው ክፍል ራስ እንደማይወርድ እየፈራን ነው። አሁን ለምን በለውጥ ትግሉ ውስጥ የሚከሰት ውድመት፣ ጥቃት አንደኛ በገዛ ራሱ ምክንያት ትክክል አይደለም። በገዛ ራሱ የትግል መሳሪያ አይደለም ጥቃት ምናምን ውድመት
ይሄ በግለሰቦች ላይ ጥላቻ አለኝ በሚል ምክንያት ይሄ ማቃጠል፣ ማውደም፣ ህግ አይገዛኝም ማለት በጣም
ማውደም ምናምን እንኳን እሱ በጣም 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 የሀገራችን የፖለቲካ ሰላም ፈተና ከዚህ በፊት ስንለው እንደነበረው፣ ድሮም ስንለው እንደነበረው የገዢው ፓርቲና የተቃዋሚዎቹ ትንቅንቅ ከሰላማዊና ከህጋዊ መድረክ ውጭ ወጣ እኮ ብለን ነው። መንግስትም ሾኬ እየመታ ምን እያለ አሁንማ ዛሬ ለሳቸው ማን ነው አሸባሪ ብለው እኮ ተናገሩ ፓርላማ ላይ። እና መንግስትን ለምንድን ነበር ስናወግዘው የነበረው? በጥላቻ የሚወርድበትን ስድብ ብቻ የሚደረስለትን ታሪክ ብቻ በቂ ማስረጃ ሆኖ ጥፋት ተበየነበት ብለን አይደለም በግለሰቦቹ ላይ ያለውን እንትን አንሶ ያልነው። ተቀዳሚ የስሜት ፍርድ ያልተጫነው እውነተኛ ፍትህ ጠፋ ብለን አይደለም እንዴ ዲሞክራሲን እናጠልቅ ገለልተኛ የፍትህ ስርዓትን ገባ ያልነው። የትኛውም አይነት እንዲህ ያለ የክስ ቻርጅ በማንም ሰው ላይ የሚቀርብ የክስ ቻርጅ ክስ ታደርጋለች፣ እንዲህ አደረገ እንዲህ አደረገ አምባጓሮ የመጀመር በቱግታና በጋጋታ የመቅጣት መብትን በጭራሽ አያጎናጽፍምና የለውጥ ኃይሎች ይህንን ተው፣ ይህንን ነገር የእናንተ አይደላችሁም ፍርድ ሰጪ ባለቤት አለው።
ባለቤት አለው ህግና ስርዓት።
የለውጥ ትግልን በገዛ ጥፋት ማቁሰል ነው። ይሄ ለሽንፈት ይዳርጋል። በዚህ ምክንያት የጥፋት መርዝን ከራሱ ከትግሉ ውስጥ መንቀር ያስፈልጋል። ምን ይባላል? ይሄ እንኳን ዋናው መከራከሪያ ይሄ አይደለም። ከስብ ሰም ይሸታል ይባላል። ስብና ሰም ታውቂያለሽ። በለውጥ ትግል ውስጥ የሚከሰት
በጥሩ መንገድ ነው። ከስብ ይልቅስ ሰም ጥሩ ይሸታል ማለት ነው
አይደለም። ከስብ ሰም ይሸታል ይበስበታል እንጂ።
እሺ።
በለውጥ ትግል ውስጥ የሚከሰት የለውጥ ኃይሎች ጥቃት የግርታ፣ የጋጋታ፣ የቱግታ ፍትህ የሚረጨው ቅርናት አለ። የለውጥ ኃይሉ ጥፋት እና የትግሉን በጎ እና መልካም ገጽታዎች ሁሉ ይጋርዳል። ይሄ በዚህ ለውጥ አመጣለሁ ብለሽ የምታደርጊው ጥፋት ማለት ነው።
እንግዲህ ቅራኔዎቻችንን ችግሮቻችንን ሁሉ መድረክ
በሰላማዊ መንገድና በህጋዊ መንገድ በዲሞክራሲያዊ መንገድ ነው። ምንድን ነው ታዲያ የምንገነባው? አጥፍተን ይሄ ሩማንያ አይደለም፣ ይሄ ምናምን አይደለም። ዋናው ትልቁ ነገር እኮ ኢህአዴግ እዚህ ሀገር ሲመጣ ሰዎቹን ሰብስቦ እስር ቤት አስገብቶ በኋላ ይሄ ፖለቲካ ትምህርት ቤት የነበረው እኮ ነበር መጀመሪያ ያሰራቸው እና እነሱ የካቲት ፖለቲካ ትምህርት ቤት እና አሁን የቢዝነስ የህግና የቢዝነስ ምናምን በራሳቸው በታሳሪዎቹ አመልካችነት ነው ሰው የተከለከለው።
የካቲት ትምህርት ቤት አሁን የቢዝነስና ፋከልቲ
እንደ እንጠይቃለን እያሉ እየመጡ እኮ እያስቸገሩን ነው ተብሎ ለምንድን ነው ደርግ ያን ጊዜ በየዋህነቱ በቅንነቱ innocence ኡን ሳያጣ አዎ innocence ኡን ሳያጣ ኢህአዴግ እንደዛ ያደረገው የነፈጉትን ፍትህ መንፈግማ ራሱን ትግሉን ማኮላሸት ነው ብሎ ነው።
ሳያጣ ኢህአዴግን ማለት ነው። እሺ
እነሱ የነፈጉትን ፍትህ ከነፈኳቸው ምን ልዩነት አለኝ ብሎ ነው። ይህንን ነገር ነው
የአገር ደንብ ማድረግ ያለብን ነው የምትለው አብዱ።
አዎ። እና ይሄው ይመስለኛል መሰለኝ።
አብዱ የዛሬውን በዚሁ እንደምድመው የለውጡ ሂደት በዚሁ እንዲቀጥል ተስፋችንን ተስፋ እናደርጋለን።
ተስፋ እናደርጋለን።
አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን።
እኔም አመሰግናለሁ።
እኔ አብዱን አመሰግናለሁ።